كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل. وانهج لدربك بالإيمان منهجه، واجعل سبيلك بالأخلاق يكتمل.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، وبعد። ክቡራን ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከምሽቱ ውድ የፕሮግራማችን ተከታታዮች ዘወትር ቅዳሜ ከምሽቱ 3 ሰዓት እስከ ምሽቱ 4 ሰዓት የሚቀርበውን በወጣቶች መድረክ ፋንታ ሌላ ዛሬ አዲስ ፕሮግራምና ትልቅ እንግዳ ይዘንላችሁ ቀርበናል። በዛሬው ዕለት ፊ ሪሓበል ዒልም ወይም ደግሞ ከእውቀት ማዕድ የተሰኘ ፕሮግራም ላይ አዲስ እንግዳ፣ ሁላችንም የምናውቀው ሁላችንም የምንወደው እንግዳ ነው ይዤላችሁ የቀረብኩት። በዛሬው ዕለት ይዤ የቀረብኩት እንግዳችን ኡስታዛችን አቡ ያሲር አብዱል መናን ነው። አቡ ያሲር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ክቡራን ተመልካቾቻችን ዛሬ እንደገለጽኩላችሁ አዲስ እንግዳ ነው ይዤላችሁ የቀረብኩት። አቡ ያሲርን በቀጥታ ስርጭት ላይ ኢንሻአላህ ለተከታታይ 3 እና 4 ሳምንታቶች ኢንሻአላህ ፕሮግራሞችን ይዞልን ይቀርባል። ፊ ሪሓበል ዒልም ወይም ደግሞ ከእውቀት ማዕድ በተሰኘው ፕሮግራም ላይ በዛሬው ዕለት ይዤላችሁ የቀረብኩት ርዕስ ቀውሉላሂ ተዓላ ቁ አንፉሰኩም ወአህሊኩም የሚለውን የቁርአን አያት ነው። ኢንሻአላህ በዚህ የቁርአን አያት ዙሪያ ኡስታዝ አቡ ያሲር አብዱልመናን አንዳንድ ሸርሕ ያደርጉልናል። እናንተም በተለመደው የፌስቡክ እና የስልክ ቁጥር አድሬሳችን እየደወላችሁ ኡስታዛችንን የምትጠይቁት ጥያቄ እንደዚሁም ጭማሪ ነገሮች ካላችሁ ኢንሻአላህ መድረካችን ክፍት ነው። አሁን በቀጥታ ወደ ውይይታችን እንገባለሁ። አቡ ያሲር፣ እስኪ ቀጥታ ወደ ውስጥ ትንታኔ ከመግባታችን በፊት የቁርአኑን ትርጉም አስቀምጥልን። የአላህን ቃል ቁ አንፉሰኩም ወአህሊኩም የሚለው ኢንሻአላህ።
ኸይራን። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أحبتي أيها المستمعون الكرام، أحييكم بتحية الإسلام قائلا السلام عليكم ورحمة الله وبركاته. إن شاء الله ወደ አንቀጹ ትንታኔ ከመግባታችን በፊት በመጀመሪያ ደረጃ አላህን ሱብሓነሁ ወተዓላ ላመሰግን እወዳለሁ። ይህች ትልቅ ኒዕማ ነች። በአላህ ሱብሓነሁ ወተዓላ ቃል ዙሪያ መነጋገር ትልቅ ኒዕማ ነው። አላህ ሱብሓነሁ ወተዓላ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋ ብትቆጥሩ ነው ያለው። ኒዕማ ብሎ በነጠላ ላ ትሕሱሃ አትዘልቋትም ይላል። ፈሱብሓነላህ በዚች ኒዕማ ላይ ከምንም በፊት አላህን ልናመሰግን ይገባል። አላሁመ ለከል ሐምዱ ከማ የንበጊ ለጀላሊ ወጅሂከ ወዐዚሚ ሱልጣኒክ፣ አላሁመ ለከል ሐምዱ ቢኩል ኒዕመቲን አንዓምተሃ ዐለይና። ሱመ ነርጁ ተውፊቀ ሚን አላህ። አላህ ሱብሓነሁ ወተዓላ ይመክረናል። የሚመክረን ረሕመተን ቢና፣ አላህ ለእኛ ስለሚያዝንልን ነው። አላህ በእናንተ አዛኝ ነው ይላል። እዚህ ቦታ ላይ ያ አዩሃ ለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ ናሱ ወልሕጃራ ይላል። ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ቁ አንፉሰኩም ራሳችሁን አድኑ ጠብቁ። እናንተን ብቻ ሳይሆን ደግሞ ወአህሊኩም አለ፣ ቤተሰቦቻችሁንም እንደዚሁ አድኑ። ለዚህ ኃላፊነቱ ራስንም ማዳን ቤተሰብንም ማዳን ላይ ነው።
ቤተሰብ
ከምንድን ነው የምንጠብቀው? ናረን፣ ያችን እሳት እንዳታገኛችሁ ራሳችሁና ቤተሰቦቻችሁን ጠብቁ ይላል። ይቺን እሳት ሲገልጻት አላህ ወቁዱሃ አለ። ወቁድ ማለት መቀጣጠያው ነው፣ የሚነደው ነገር ነው ወቁድ የሚባለው ነዳጁ። ወቁዱሃ አለ የዚች እሳት መቀጣጠያዋ ይላል። ወቁዱሃ አናሱ ወልሒጃረቱ አለ። አናሱ ሰዎችና ወልሒጃረቱ ድንጋዮች ናቸው ይላል። አናሱ ወልሒጃራ ድንጋይ ይነዳል። አዎ አሕመድ አልአዲ እርግጠኛ ነኝ በዋልታ information ማዕከል በኢትዮጵያ ቴሌቪዥን ተላልፎ የነበረውን የኤርታሌን የእሳተ ገሞራ አይተሃል ብዬ ተስፋ አደርጋለሁ። እና በኤርታሌ የእሳተ ገሞራ ላይ እንዳየነው በትዕይንቱ ላይ ድንጋይ ሲነድ ያሳያል፣ ይጮሃል፣ ይፈነዳል፣ እጅግ ያስደንቃል። እና ሪፖርተሩ ምን ይል ነበረ? ምድር ብሶቷን የምታሰማ ትመስላለች አለ። በጣም ነው አስፈሪ የሆነ እይታ ነው። እና ያቺን አስበን ለዛውም ይሄ ዱንያ ላይ ነው ያለው፣ እዛ ያለው እጥፍ ድርብ ነው፣ ስንት እጥፍ። ስለዚህ ከዛ ራሳችሁን ጠብቁ ይላል። ወቁዱሃ الناس والحجارة። እንደገና አያውን እናሟላውና عليها ملائكة ይላል። በዚች እሳት ላይ ደግሞ መላእክት አሉ። عليها ملائكة شداد አለ፣ እጅግ ብርቱዎች ናቸው። عليها ملائكة አለ፣ شداد አለ፣ عليها ملائكة شداد ይላል፣ ይዘው የማይለቁ ማለት ነው። ጨካኞች ናቸው ደግሞ። ጨካኞች ናቸው ማለት የጀሃነም መላእክቶች ከተፈጠሩበት ጊዜ ጀምሮ ቀናት በጨመሩ ቁጥር ጭካኔን እየጨመሩ ነው የሚሄዱት። በተቃራኒው የጀነት መላእክቶች ከተፈጠሩ ጀምሮ ቀናት በጨመሩ ቁጥር እዝነትን እየጨመሩ ነው የሚሄዱት፣ ሙእሚኖችን በእዝነት ለመቀበል። شداد አለ፣ غلاظ አለ፣ በጣም ጨካኞች ናቸው ይላል። እና ከዚህ እሳት ነው ራሳችሁን ጠብቁ የሚለው ጀለ ወዓላ። አላህ ይጠብቀን፣ ቤተሰቦቻችንንም አላህ ይጠብቃቸው ከዚህ።
አሚን። አቡ ያሲር ጀዛከላህ ኸይረን፣ ደስ የሚል ትንታኔ ነው የሰጠህን። እስኪ ግን ቁ አንፉሰኩም የሚለው ማለት ቤተሰብ ራሳችሁን ጠብቁ፣ ቅድሚያ ከራስ ነው የጀመረው። እንዴት ነው አንድ ሰው ራሱን ከጀሃነም እሳት አሁን ከገለጽከው እጅግ በጣም አንገብጋቢ ከሆነውና የሰው ልጅና ድንጋይ የሚቀጣጠልበት ጀሃነም እሳት አንድ ሰው ራሱን መጠበቅ የሚችለው እንዴት ነው?
መርሐበን ኢንሻአላህ አላህ ከፈቀደልን ወሳይሎች ይኖራሉ፣ ሰበቦች ይኖራሉ። ሰዎች ከእሳት ራሳቸውን የሚጠብቁበት። ከቃሉ ብንጀምር ቁ አንፉሰኩም ነው ያለው። ቁ የሚለው ፊዕሉል አምር ይሉታል፣ ትዕዛዝ ማስተላለፊያ ቃል ነው። ወቃ ከሚለው የተያዘ ነው። ወቃ ጠበቀ ነው። የቂ ይጠብቃል፣ ዊቃየተን መጠበቅን። ስለዚህ ቁ አንፉሰኩም ማለት ኢጅዓሉ በይነኩም ወበይነ ሃዚህ ናር ዊቃያ ማለት ነው። በእናንተና በዚች አስፈሪ በሆነች እሳት መካከል ግርዶሽን አድርጉ፣ እንዳትነካችሁ፣ የእሷ ወላፈን እንዳይነካችሁ። እንደውም ጩኸት አለ፣ ዘግናኝ የሆነ ጩኸት አለ፣ እሱም እንዳያገኛችሁ፣ ጭሷም እንዳያገኛችሁ በእናንተና በእሷ መካከል ግርዶሽን አድርጉ። ግርዶሽ ማድረግ ምን ማለት ነው? ኢንሻአላህ ትንሽ ገፍተን እንመለስበታለን።
ኢንሻአላህ አቡ ያሲር። ጠይብ፣ እስኪ ወአህሊኩም ቤተሰቦቻችሁን የሚለው ላይ ከዚህ የተለየ ነገር አለው ወይስ በኋላ ትንታኔውን እንምጣበት? እሱን
ነገሩ ያው ነው። ራሳችሁን ጠብቁ ቤተሰቦቻችሁንም ጠብቁ ሲል ጀለ ወዓላ የምንጠበቀው ነገር ተመሳሳይ ነው። ግን ራስን ማዳን ማለት በመጀመሪያ ደረጃ ሰምጦ ያለ ሰው ሌላ የሰመጠን አያድንም። መጀመሪያ ራሳችሁን አድኑ፣ ቀጥሎ ደግሞ ቤተሰቦቻችሁን አድኑ ይላል። ቁ አንፉሰኩም ወአህሊኩም ናራ። ነብዩ ሰለላሁ ዐለይሂ ወሰለም በአላህ ሱብሓነሁ ወተዓላ በነብይነት ከተሾሙ በኋላ የመጀመሪያ ዳዕዋቸውን ያደረጉት ለባለቤታቸው ለኸዲጃ ነው ረዲየላሁ ዐንሃ። አመነች። ወአንዚር ዐሺረተከ አልአቅረቢን፣ የቅርብ ቤተሰቦችህን አስጠንቅቅ የሚል ትእዛዝም ወደ እሳቸው በተላለፈ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም የቅርብ ቤተሰቦቻቸውን ጠርተው አስጠነቀቁ። ምን አሉ? ያ ሰፊየተ ኢብነተ አብዱል ሙጠሊብ አንቅዚ ነፍሰኪ ላ ኡግኒ አንኪ ሚነላሂ ሸይአ። አንቺ አክስታቸው ነች ሰፊያ ኢብነቱ አብዱል ሙጠሊብ፣ አንቺ የአብዱል ሙጠሊብ ልጅ ሆይ ራስሽን አድኚ ከእሳት፣ እኔ ከአላህ እማተርፍሽ ነገር የለኝም። ልጃቸውን እንኳ ያ ፋጢመተ ቢንተ ሙሐመድን ሰሊኒ ሚን ማሊ ማ ሽእቲ፣ ከገንዘቤ የፈለግሽውን ጠይቅኝ እሰጥሻለሁ፣ ይቻላል። ይሄ ግን አንቅዚ ነፍሰኪ ራስሽን አድኚ፣ ላ ኡግኒ አንኪ ሚነላሂ ሸይአ፣ እኔ አንቺን ከአላህ አላተርፍሽም ነው ያሉት። ስለዚህ ቤተሰብን መጠበቅ ማለት ምንድነው? አሁንም ራስን ማዳን ማለት በሰውየው በራሱና በጀሃነም መካከል የጀሃነም እሳት እንዳታገኘው ግርዶሽ እንደሚያደርግ ሁሉ በእሳትና በቤተሰቦቹ መካከልም እንደዚሁ ግርዶሽ ማድረግ ማለት ነው። ይሄ ግርዶሽ ምንድነው? ኢንሻአላህ እንመጣበታለን።
طيب ጀዛከላህ አቡ ያሲር። እስኪ አሁን ደግሞ ቁ አንፉሰኩም ብሎና አላህ Subhanahu Wa Ta'ala እንደገና ቤተሰቦቻቸውንም ተከላከሉ ብሏል። የምንከላከለውም አሳማሚ ከሆነው ከጀሃነም ቅጣት ነው። ያንን ነገር ለመዳን ከዛ ነገር ለመጠበቅ የሚረዳን ወሳኢል የመዳኛ መንገዶች ምን ምን ናቸው? በትክክል አውቀናቸው ከዚያ ነገር ለመታደግ ግርዶ መፈጠር አለበት ነው መሰል ያልከኝ። ጀሃነምና አንተ መካከል አላህ ራሳችሁን ጠብቁ ሲል ከአሳማሚው እንትን ሙሉ በሙሉ መራቅ ከሽታውም ከጭሱም ከሁሉም እንዴት ነው ከዛ ነገር እንትን ልንል የምንችለው?
በመጀመሪያ ደረጃ አላሁ ጀለ ወዓላ በሱ እንድናምን ከኛ ይፈልጋል። ይሄ ኢማን የሚባለው ነገር አልዓቂደቱ ሰሒሓ ትክክለኛ የሆነ እምነት ከጀሃነም ነፃ ያደርገናል። ጀሃነም ንጹህ የሆነን ልብ ላኢላሃ ኢለላህን የተሸከመን ልብ አታቃጥልም። እና ይሄ አላህን ሱብሓነሁ ወተዓላ በብቸኝነት ማምለክ፣ በሱ ምንንም ማንንም አለማጋራት፣